በካይሮ ዩኒቨርሲቲ የኮንስትራክሽንና ኢንጂነሪንግ ረዳት ፕሮፌሰር ሼሪን አልባራዳይ እንደሚገልጹት የህዳሴ ግድቡን በሚመለከት ግብጽ ማግኘት የሚገባትን ከፍተኛውን የውሃ መጠን ሳትነጠቅ ኢትዮጵያም ተጠቃሚ መሆን የምትችልበትን የጋራ መግባባት ላይ መድረስ አለባቸው ይገባልም። ሁለቱ ሀገራት ግብጽና ኢትዮጵያ ሊነጋገሩበት የሚገባው ዋና ጉዳይ ግብጽ በዓመቱ ውስጥ የአባይን ውሃ በከፍተኛ መጠን በምትጠቀምበት የእርሻ ወቅት ማግኘት የሚገባትን የውሃ መጠን ሊቀንስባት አይገባም። በእነዚህ የእርሻ ወራት የውሃውን መጠን አስመልክቶ ግልጽ መግባባትና ስምምነት ላይ መድረስ ይገባቸዋል ሲሉ ሽሪን ይናገራሉ። የአስዋን ግድብ በረሃ ላይ ነው የተሰራው። ግድቦቹ እኛ ጋር ቢሰራ በተለይ ከፍተኛ ሙቀት በሌለባቸው ደጋ ቦታዎች በረሃ ላይ የሚተነው ውሃ ይቀንሳል። የኢትዮጵያ የውሃ ምሁራን እንደሚገልጹት ግብጾቹ ውሃ አባካኝ የሆኑ ፕሮጀክቶች አሏቸው። አስዋን ግድብ ብቻ ሳይሆን ቶሽካ የሚባል ግድብ ላይ ውሃ ጠልፈው ሲያበቁ በረሃ ላይ ያስተኙታል። በዚያ ሙቀትና በረሃ የተኛ ውሃ በመትነን ከአገልግሎት ውጭ ይሆናል። እርሻቸውም ሆነ ግድቦቻቸው ውሃ ቆጣቢ አይደሉም። ይህን የሚያባክኑትን ውሃ የት ትተው ነው የውሃ እጥረት ይገጥሙናል የሚሉት ሲሉ ምሁራን ይመልሳሉ። ይህም ሆኖ ከአባይ ወንዝ ባለፈም ለብዙ ዘመናት የተከማቸ የከርሰ ምድር ውሃ አላቸው። ይህን ሀብት ለክፉ ቀን አስቀምጠው ነው ከእኛ ጋር የሚደራደሩት። ይህ በራሱ ኢፍትሐዊ ነው። ነገር ግን የውሃ ችግር ኖሮባቸውም ስላልሆነ ዋናው ከኛ በላይ የበላይ ተደማጭ የለም የሚል ከፍተኛ አስተሳሰብን በማዳበራቸው ነው። ተባባሪ ፕሮፌሰር ሐሚድ አሊ በካይሮ ዩኒቨርሲቲ የሕዝብ ፖሊሲና አስተዳደር ትምህርት ክፍል አስተባባሪ ናቸው። እርሳቸው እንደሚሉት ግብጽ በአውሮፓውያኑ በ1959 ከሱዳን ጋር የፈጸመችው የብቻ ስምምነት ከተፋሰሱ ሀገራት ጋር የነበራትን የተበላሸ ግንኙነት ዳግም በመልካም ገጽታ ለመገንባት የኢትዮጵያን የህዳሴ ግድብ በመጠቀም የትብብር አስተሳሰብን የምትጀምርበት ሊሆን ይገባል ሲሉ መክረው ነበር። ይህን ገጽታዋን ለመገንባት ለህዳሴ ግድቡ በተለይ ከኢትዮጵያ ጋር ሊኖራት የሚገባው የትብብር ፍላጎትም በቅድመ ሁኔታ ላይ ሊመሰረት አይገባም ባይ ናቸው። ግብጽ በዚህ መነሻነት በቅኝ ግዛት ዘመን ይዛው የመጣችውን ኢፍትሐዊነት በትብብር ልትቀይር ይገባል ሲሉ የህዳሴ ግድቡ በተጀመረበት ወቅት አስታውቀው ነበር። ተባባሪ ፕሮፌሰር ሐሚድ አክለውም ግብጽና ኢትዮጵያ በህዳሴ ግድቡ ልዩነትን አስወግደው ግንኙነታቸውን ወደ ጋራ ተጠቃሚነት በመለወጥ በኢኮኖሚ እድገትና ኢንቨስትመንት ስራዎች ማትረፍ የሚችሉባቸውና ህዝቦቻቸውንም ተጠቃሚ የሚያደርጉባቸው መንገዶችን መፈተሽ ወቅቱ ያስገድዳል፣ ለህዝብ ጥቅም ሲሉም ይህንን ማድረግ አለባቸው ብለዋል። እንደ ምሁራን ገለጻ በአውሮፓውያን 1959 ዓመተ ምህረት ግብጽ የፈረመችውን ስምምነት የዓለም አቀፍ ሕግን ያልተቀበለ ነው። የኢንቴቤውን የጋራ ስምምነትም አልተቀበሉም። በመርህ ደረጃ ግን ኢትዮጵያ፣ ሱዳንና ግብጽ የተፈራረሙት ስምምነት ዓለም አቀፍ ሕጎች ላይ ያሉትን ቁም ነገሮች በአቋራጭ ተቀብለው ፈርመውታል ብለዋል። ይህ የሚያሳየው ግብጾች ወደ አእምሯቸው መመለስ መጀመራቸውን ነው ይላሉ። ከዚህ በኋላ በግጭት፣ በጡጫ አሊያም በጦርነት የሚፈታ ነገር አለመኖሩን አስረድተዋል። ኢትዮጵያ ውስጥ ጦርነት ከፍቶ የአባይን ወንዝ ጠቅልሎ ከነምንጩ ወደ ግብጽ እንወስዳለን የሚለው ሀሳብ የሚያዋጣ አይደለም። እርዳታና ብድር ማስከልከል ነበር የሚችሉት። ይህም ቢሆን የሚያዋጣ አልሆነም። ስለዚህ ያላቸውን አማራጭ በሙሉ አሟጠው ተጠቅመውበታል። እንደማያዋጣም አይተውታል። የሚሻለው ተቀራርቦ ሁለቱን ሀገራት የሚጠቅም ስራ ለመስራት ማሰብም ነው። ይህን በሚገባ የተገነዘቡት የግብጽ ባለስልጣናት ሳይቀሩ ግድቡ ህዝባቸውን እንደማይጎዳ ማስተማር አለባቸው። ይህን ባለማድረጋቸው ግን በመጨረሻ የሚጎዱት እነርሱ ናቸው ብሏል። ዓለም አቀፍ የህግ ፕሮፌሰርና የግብጽ የውጭ ጉዳዮች ካውንስል አባል አይማን ሰላማ እንደሚሉት ግብጽ ኢትዮጵያ የህዳሴ ግድቡን ግንባታ እንድታቆም የመጠየቅ መብት የላትም። በአውሮፓውያኑ 2016 የተፈረመው የመርህ ስምምነት መዘንጋት የለበትም። በመሆኑም ሱዳንም ሆነች ግብጽ ኢትዮጵያ የህዳሴ ግድቡን ግንባታ የሚያስተጓጉል ምንም አይነት ቅድመ ሁኔታ ሆነ የህግ ማዕቀፍ የላቸውም ሲሉ ፕሮፌሰር አይማን ለግብፁ አልሐራም ኦንላይን ተናግረዋል። የህዳሴ ግድብን በሚመለከት በኢትዮጵያም ሆነ በግብፃውያኑ በተለይ በምሁራን ዘንድ የጋራ መግባባት ላይ የተደረሰባቸው ሁለት ቁም ነገሮች ወይም ምክረ ሀሳቦች አሏቸው። አንደኛው ግድቡን በሚመለከት ተከታታይና ግልጽነት ያለው የተጠናከረ የመረጃ ልውውጥ ሊኖር ይገባል የሚል ነው። ይህ ደግሞ በቀጣይ የሚደረጉ ጥናቶችን ያለምንም እንከን ግልጽነትና የጋራ ተጠቃሚነት ላይ የተመሰረተ መሆኑን የሚያረጋግጥ ይሆናል የሚል እምነት አላቸው። ምሁራኑ ሁለተኛው ያስቀመጡት ቁም ነገር ወይም ምክረ ሀሳብ የኢትዮጵያ፣ የሱዳንና የግብጽ መንግስታት የሚያደርጉት ያልተቋረጠ ድርድርና ስምምነት አሁን የሚነሱ ብዥታዎችን በሚያስወግድ መልኩ በትብብርና በመግባባት መርህ ሊሰሩ ይገባል የሚል ነው። በተለይ ሀገራቱ ከእነርሱ ባለፈ ለቀሩት የተፋሰሱ ሀገራት ሕዝቦች ጭምር ሊያስቡና ፍትሐዊነትን ማዕከል ያደረጉ ስምምነቶችን ማከናወን ይኖርባቸዋል ሲሉ ሀሳብ አቅርበዋል። የልማት ጠበብት እንደሚያስገነዝቡት የውሃ ድልድልና አስተዳደር በመጪዎቹ ዓመታት አፍሪካ ውስጥ የጉዞና የቱሪዝም ኢንዱስትሪ ልማት እንዲነቃቃ በሚደረግበት እርምጃ ረገድ አብይ ሚና የሚኖረው ሆኖ ነው የሚታየው። የተባበሩት መንግስታት ድርጅት ልዩ ቅርንጫፍ የሆነው የዓለም ቱሪዝም ድርጅት በሚያቀርበው ግምት መሰረት በሚቀጥሉት 15 ዓመታት ውስጥ አፍሪካን የሚጎበኙት የውጭ ቱሪስቶች አሃዝ በ3 እጅ እንደሚጨምር ነው የሚጠበቀው። ይኸው ግብ እውን ሊሆን የሚበቃው ትክክለኞቹ ቅድመ ሁኔታዎች ሲሳኩ ብቻ ነው። ከእነዚሁ ቅድመ ሁኔታዎች መካከል የውሃ አቅርቦት አንዱና ዋነኛው መሆኑ ነው። ወደ አፍሪካ ከሚደረገው የቱሪስቶች ጉዞ 30 በመቶን የሚስበው የአህጉሩ ሰሜን በንጽጽር ጥሩ የውሃ አቅርቦት ነው ያለው። ግን ወደ አህጉሩ ከሚዘልቀው የቱሪስቶች ጉዞ አንድ ሶስተኛውን የሚያማልለው ደቡባዊ አፍሪካዊ ክፍል ያለው የውሃ አቅርቦት ይዘት በቂ አይደለም። አህጉሩ ጎብኚዎች 50 በመቶን እንደሚስብ የሚጠበቀው ምስራቃዊ ክፍልም ያለው የውሃ አቅርቦት የተሻለ አይደለም። በተባበሩት መንግስታት ድርጅት የተፈጥሮ ጥበቃ ድርጅት መግለጫ መሰረት የአፍሪካ አህጉር ከጠቅላላው የዓለም ንጹህ ውሃ አቅርቦት ከሚይዘው ድርሻ 9% ያህል ብቻ ነው። አፍሪካ ውስጥ የንጹህ ውሃ ሀብት ያለውም ስርጭት አለቅጥ የተዛነፈ ነው። በዝናብ አጣጣሉ ይዘት ረገድ ምዕራባውያንና ማዕከላዊ አፍሪካ ክፍል ከሰሜን አፍሪካ፣ ከአፍሪካው ቀንድና ከደቡባዊ አቅጣጫ የተሻለ እድል ነው ያለው። እጅግ እርጥብ ሀገር የምትሰኘው ዲሞክራቲክ ሪፐብሊክ ኮንጎ በአማካይ አሃዝ ከአህጉሩ ዓመታዊ ታዳሽ የውሃ ሀብት ወደ 25% የሚጠጋውን ክፍል ነው የምትይዘው። በተቃራኒው ደግሞ እጅግ ደረቅ አገር የምትባለው ሞሪታንያ ከአፍሪካ ጠቅላላ ዓመታዊ ታዳሽ የውሃ ምንጭ 0.01 በመቶን ብቻ ነው የምታገኘው። ከ50 ዓመታት በፊት እያንዳንዱ አፍሪካዊ ጋር ይዳረስ የነበረው ውሃ ከዛሬው ድርሻ በአራት እጅ የላቀ እንደነበር ይታወቃል። በዛሬ ጊዜ በተለይ አፍሪካ ውስጥ በሰብልና ለከብት፣ ለኢንዱስትሪ ዘርፍና ለከተሞች ንጽህና መጠበቂያ በያለበት ከባድ የውሃ እጥረት ነው ያለው። ብዙ አፍሪካውያን መንግስታት በየጊዜው እየጨመረ በሚሄደው በንጹህ ውሃ ፍላጎትና ንጽህና በሌለው በተመናመነ የውሃ አቅርቦት የሚፋጠጡበት ሁኔታ በብሔራዊ ብቻ ሳይሆን በዓለም አቀፍ ደረጃም ነው መፍትሄውን ማግኘት ያለበት። በመንደርና በብሔራዊ ደረጃ ለውሃ ልማት የሚወሰደው እርምጃ የውሃ አቅርቦት ብቻ ሳይሆን የውሃ አያያዝና አስተዳደርም የሚሻሻልበትን መርሃ ግብር የሚመለከት መሆን አለበት። ከነዚህም አንዱ የታላቁ ህዳሴ ግድብ ነው። በኢትዮጵያ ውስጥ አሁንም ቢሆን በልዩ ልዩ ወንዞች ላይ የተተከሉ አያሌ የውሃ ማህቶታዊ የኃይል ግድቦች አሉ። በዚህ ረገድ ተጠቃሹ የታላቁ ህዳሴ ግድብ ነው። ኢትዮጵያ በአባይና በሌሎች ወንዞች ውሃ በመጠቀም ከ100 ሚሊዮን ለሚልቀው ህዝቧ የምግብ ምርትን ለማበርከት እንድትበቃ ከፍተኛ ተስፋ ነው የተደረገው።